በአማራ ክልል እየታየ ያለውን የዋጋ ንረት ለማረጋጋት በዋና ዋና የምርት አይነቶች ላይ የየዞኑን ተጨባጭ ሁኔታ መሰረት ያደረገ የዋጋ ተመን ወጥቶ ተግባራዊ እየተደረገ ነው። በባህር ዳርም የዋጋ ተመን የወጣ ሲሆን ግብረ ኃይል ተቋቁሞ የዋጋ ተመኑ ተግባራዊ እንዲሆን ቁጥጥር እየተደረገ ነው። በአጼ ቴዎድሮስ ክፍለ ከተማ በተቀመጠ የዋጋ ተመን መሰረት በርበሬ ለመግዛት በርካታ ሸማቾች ተሰልፈው ተመልክተናል። የወጣው የዋጋ ተመን በሁሉም ቦታ ተግባራዊ እንዲሆን መንግስት ቁጥጥሩን አጠናክሮ ሊቀጥል እንደሚገባ ሸማቾቹ ተናግረዋል።
በቃ መንግስት በተመነው ስጡን ስንላቸው እየደበቁ ነው ያሉት። በጓዳ በጉድጓዳው እህል እየተደበቀ እንደ ምሽግ እየተደረገ ነው ያለ። ለህዝብ ጥራቱን ጠብቆ እየቀረብልን አይደለም። ህዝብ ተሰቃይቷል። በቃ መሮታል።
በተቀመጠው ዋጋ መሰረት በርበሬ ሲገዙ ያገኘናቸው ሸማቾችም የዋጋ ተመኑ በነዋሪው ላይ የተፈጠረውን ጫና የሚያቃልል መሆኑን አንስተዋል።
በጣም ከባድ ነበረ። አሁን ግን መንግስት ደርሶልን ጤፍም ዋጋ ተተምነናል፣ ሁሉም ነገር ተተምኗል። እኛ አሁን ደስ ብሎን በርበሬ ስንጀርን ነውና መንግስት ይኸው እንግዲህ በጣም እናመሰግናለን። መንግስት ይኸው ለእኛ ለድሆች ደርሶልና 10 ኪሎ ነው፣ 10 ኪሎ ነው፣ 1400 ብር ነው የገዛሁት።
የበርበሬ ነጋዴዎቹ በበኩላቸው የዋጋ ተመኑ ከአምራቾች የተገዛበትን ዋጋ ታሳቢ ያደረገ ባለመሆኑ ፍትሐዊነት የጎደለው ነው ብለዋል።
200 ብር ተገዛ፣ 60 ብር ተኪሎ እየተከሰረ በ140 ብር ሽጥ እየተባልን እየተገደርን ነው። 1 ኪሎ 60 ብር መክሰር ማለት ምን ማለት ነው?
አንድ ነጋዴ 350 ኩንታል ቢኖሩ 300 ሺህ ብር ኪሳራ አለው ማለት። ባንክ እየተበደርና በተለያየ ቁብ እየገዛን አመተን በ190 ብር ገዝተን አመተን 140 ብር ቢያንስ እንኳን fair የሆነ ዋጋ በቃ ተጠቃሚ ሆኖ እኛንም በማይጎዳ መልኩ።
የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ተዋቸው ወርቁ የዋጋ ተመኑ በሁሉም ዞኖችና ወረዳዎች ተግባራዊ የተደረገ ስለመሆኑ ገልጸዋል።
አብዛኛው በርበሬ 100 ብርና ከ100 ብር በታች በነበረበት ጊዜ የተገዛ በርበሬ ነው። በተመጣጣኝ ዋጋ የተገዛን በርበሬ በተገዛው ዋጋ ልክ ትንሽ ትርፍ ታስቦ መሸጥ ሲገባው ነጋዴዎቹ ተመሳጥረው ሰው ሰራሽ የምርት መከዘን ችግር ፈጥረው ዋጋውን ስለሰቀሉት እኛ እንዲያውም የጥናቱን ስናጠና ሸማቹን ታሳቢ አድርገን ሳይሆን ነጋዴውን ታሳቢ አድርገን ነው ጥናት ያጠና።
እዚህ አሁን እኔ የምገኝበት አካባቢ በብዛት በርበሬ የሚሸጥበት አካባቢ ነው። እንግዲህ ይህንን የዋጋ ተመን ተቀብለው ተግባራዊ ያደረጉ ባለመሆናቸው እዚህ እኔ የምገኝበት በግራና ቀኝ ያሉ መጋዘኖች ወደ 11 የሚሆኑት ማለት ነው በጊዜያዊነት እንዲታሸጉ ተደርጓል ማለት ነው።
በአጠቃላይ እንግዲህ ኦፕሬሽኑ ከጀመረ ከአንድ ሳምንት በላይ ሆኖታል። እስካሁን ከ3200 በላይ ድርጅቶች ታሽገዋል። በተከዝኖ የተገኘ ጤፍ ወደ 6000 ኩንታል አካባቢ እሱን በቀጣይ ለማከፋፈል እየተዘጋጀን ያለን። በቆሎ ከ70,000 ኩንታል በላይ አግኝተናል። ሌሎችም በርካታ ምርቶች አሉ። በአይነት አሁን ለመዘርዘር ጊዜ አይበቃም። ስለዚህ በህገወጥ መልኩ በርካታ ምርቶች ነው እየተከዘኑ ያለው። ይህንን ለገበያ ለማቅረብ ነው ስራዎች እየተሰሩ የሚገኙት።
በባህር ዳር ማኛ ጤፍ በኩንታል 3917 ብር፣ ስንዴ በኩንታል 2588 ብር የተተመነ ሲሆን ይህን ተግባራዊ ለማድረግም እየተሰራ ስለመሆኑ ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።